ይህ ሚሎር ሚዲያ ነው። Like፣ subscribe፣ share እያደረጋችሁ ለብዙዎች እንዲዳረስ አድርጉ። ለቻናሉ አዲስ ከሆናችሁ ተቀላቀሉ። ይህንን ለሰዎች አታሳዩ። ወደ አንድ አጭር ታሪክ እንሂድ። በአንድ ወቅት በንጉስ ቤተ መንግስት ውስጥ በጣም ጎበዝ አገልጋይ ነበረ። ይህም አገልጋይ ለእያንዳንዱ ችግሮች መፍትሄ ነበረው። እናም ንጉሱ ሳይጠይቀው ምንም ውሳኔ አያደርጉም። በዚህ ምክንያት በፍርድ ቤት ውስጥ ያሉ ሌሎች በሚኒስትሩ በጣም ይቀናሉ። ከዕለታት በአንድ ቀን ንጉሱ ሚኒስትሩን አንተ በጣም ጎበዝና አስተዋይ ነህ፣ ነገር ግን ልጅህ በጣም ሞኝ ነው እናም አእምሮ የለውም አለው። ሚኒስትሩም ይህንን ንግግር ሰምተው ግርማዊ ለምን እንደዚህ ትላለህ? ልጄ ሞኝ ነውን? አለው። ንጉሱም አለ ሁልጊዜ ጠዋት ህዝቡን ለማግኘት በሄድኩበት ጊዜ እርሱም በዚያ አለ። ከወርቅና ብር የበለጠ ዋጋ ያለው የቱ ነው ብዬ ስጠይቀው ልጅህም በተናገረ ቁጥር ብር ነዋ ይለኛል። ይህንን የሰሙ በፍርድ ቤት ውስጥ ያሉ ሰዎች ሁሉ በአንድ ላይ ሳቁበት። ሚኒስትሩም በዚህ ተከፋ። ምንም ለንጉሱ ሳይመልስለት በፍጥነት ወደ ቤቱ ሄዶ ልጁንም የትኛው ነው ብር ወይስ ወርቅ የበለጠ ዋጋ ያለው ብሎ ጠየቀው። ልጁም በፍጥነት አባቴ ወርቅ ይበልጣል ብሎ መለሰለት። ሚኒስትሩም ወርቅ ዋጋ እንዳለው ካወቅ ለምንድን ነው ለንጉሱ በየዕለቱ የተሳሳተ መልስ የምትመልስለት አለው። ልጁም እንዲህ ሲል መለሰለት፣ አባቴ ሁልጊዜ ንጉሱ ህዝቡን ለማግኘት ወደ ገበያ ይመጣሉ። በየቀኑም ይጠራኛል። ከፊት ለፊቴ ሁለት ሳንቲሞችን አንድ የብርና የወርቅ ያስቀምጥና የበለጠ ዋጋ ያለውን ውሰድ ብሎ ይጠይቀኛል። የብር ሳንቲሙን መርጬ ሳነሳ ንጉሱም እየሳቀብኝ ይሄዳል። ሚኒስትሩም ከዚያ ልጁን ለምን በየቀኑ ሳንቲም ትመርጣለህ? በዚህ ምክንያት ዛሬ በፍርድ ቤት ውስጥ ሁሉም ሰው ተሳለቀብኝ። ልጁም ይህንን ሲሰማ አባቱን ወደ ክፍሉ ወስዶ ሳጥኑን ከፈተና በብዙ ብር የተሞላውን አሳየው። ይህንን ሲያይ አባቱም በጣም ተገረመና ይህንን የብር ሳንቲሞች ከየት አመጣ አለው። አባቴ ንጉሱ የሚሰጠኝ እነዚህን ሳንቲሞች ነው። ትክክለኛውን መልስ በሰጠሁት ቀንና የወርቅ ሳንቲሙን በወሰድኩ ቀን ይህንን መጠየቁን ያቆማል። እኔም የብር ሳንቲም ማግኘት አቆማለሁ። የብር ሳንቲሙንም አንስቼ ብር ከወርቅ ይበልጣል ብዬ ሳነሳ ይሄዳል። ለአንድ የወርቅ ሳንቲም ብዬ የየቀኑን ሳንቲሜን ማጣት አልፈልግም አለ። ይህንን ልጅ ሰምቶ ሰዎች ሞኝ ነው ቢሉትም የዚህን ልጅ ጥበብ ሊረዳው የሚችለው አስተዋይ የሆነ ሰው ብቻ ነው። ነገር ግን አባቱ ተረድቶታል። አሁን ማንም ሰው ልጁን ባገኘው ቁጥር ሞኝ ነው ሲለው ቢሰማ ፈገግ ብሎ ይሄዳል። አንዳንዶች ትልቅ ትርኢት አድርገው ትንሽ ውጤት ያመጣሉ። ሌሎች ደግሞ ምንም ሳያሳዩ በዝምታ ውስጥ ሆነው እንደዚህ ልጅ ትልቅ ለውጥ ያመጣሉ። የምታደርገው ነገር ትክክል እንደሆነ ከገባ ሰዎች አንተ ሞኝ ነህ ወይም እብድ ቢሉህ ምንም አትገረም። ብቻ አንተ ለራስህ የምታመጣው ለውጥ ትኩረት ስጥ። ከታሪኩ እንደተማራችሁ ተስፋ አደርጋለሁ። ከተማራችሁበት ይህ ቻናል አዲስ ስለሆነ like እና subscribe በማድረግ ለሌሎች እንድታደርሱ ተባበሩ።